በጣም ደስ ብሎናል። ቸግ ይላችኋል። ይህ ማለት በጉራጌ ሽምግልና ማለት ነው። ለማታውቁ ልተርጉምላችሁ ብዬ ነው። ሰላም ቤተሰቦች እንዴት ናቸው? ይህን ሰሞን በቃ ሰርግ በሰርግ ነን ማለት ነው። እኛው አጨን እኛው ዳርን እንግዲህ እኛው ልንሰርግ ነው ማለት ነው። ቤተሰብ እንዴት ናቸው? አብርሽና ሩታ እንግዲህ ዛሬ የሽምግልና ፕሮግራማቸው ቀን ነውና የዛሬዋ ቀን ለእነሱ ትልቅ የመሰረት ድንጋይ የሚጣልበት ቀናቸው ነው። በደስታ የሚጠብቁት ሁሉም ደስተኛ ሆኖ የተቀበሉት ሆኗል። ምንም እንኳን ያ ሁላ ነገር የተለያዩ ሀሳቦችን ቢወረወሩ እግዚአብሔር ግን ታሪክ ይቀይራል። ለዚህ ትልቁን አስተዋጽኦ የሰራ ነው እኛንን ብዬ አስባለሁኝ። እኔ እውነት ለመናገር ማለት ነው ማካበድ ምናምን ሳይሆን ትልቁን ሚና ተጫውተናል ብለን እናስባለን። ትልቁን ሚና በ social media ተጽዕኖ በመፍጠር ማለት ነውና እነሱ ግን የጀመሩት ነገር ግብ እንዳይደርስ በጣም ከባድ እንትን ነበረባቸው በገዛ ሰፈራቸው ልጆች በሚያውቋቸው ምናምን እና የእነሱም ጥንካሬ የእኛም ድጋፍ እንዲሁም ደግሞ የሁለቱ አንድነት በመሆን ለዚህ በቅተዋል ማለት ነው። እንኳን ደስ ያላችሁ የአብርሽና የሩታ ወዳጆች። ከምር እኔ ማካበድ ምናምን ሳይሆን በጣም ደስ ያለኝ ከምነግራችሁ በላይ ማለት ነው። በዚህ አጋጣሚ ደግሞ አንድ ሳላደንቅ የማላልፈው ነገር በዚህ መካከል የተንቢ ለምን እንዴት ካላችሁኝ ደግሞ የተንቢ በዚህ ሰዓት በዚህ በነበረበት በሁለቱ ጦርነት ሰዓት ላይ ቤተሰብ በተነሳበት ሰዓት የተንቢ አንደበቷን ያዝ አድርጋ ነበር። የጨረቃው ምናምን እንደው ያልተባሉት የአሽሙር ንግግር አልነበረም እና እሷ ግን በዛን ሰዓት አፏን ያዝ አድርጋለች። አንዳንድ ነገሮችን ከመናገር ውጭ ምንም የተናገረችው ነገር የለም። ዛሬ እሷ በኩራት ብትቀርብ እውነት አያሳፍርም። ግን ያ እነዛ ከባድ ቃላቶችን የተናገሯቸው ሰዎች ዛሬ ላይ ሊያፍሩ ይችላሉ፣ ሊሳቀቁ ይችላሉ እውነት ለመናገር እና አንዳንድ ጊዜ ቶሎ ብሎ ለመናገር ከመቸኮል መታገስን የመሰለ ነገር የለም ማለት ነው። ምክንያቱም ለወደ ኋላ ለሚመጣው ደስታ በቃ ትልቅ confidence ይኖረዋል ማለት ነው። ለማንኛውም እንግዲህ የአብርሽ እህቶች እንደዚህ በሆነ መልኩ የወንድማቸውን የሽምግልና ስነስርዓት አሳምረውለታል ማለት ነው። እርግጠኛ ነኝ ቪዲዮ እስኪለቀቅ ድረስ ሁላችንም እንጓጓለን። ወይ I don't know አላውቅም፣ በአብርሽ ወይ በሜላት ሊሆን ይችላል የሚለቀቀው እና አብርሽ ቤት ደግሞ ቀውጥ ያለ ጭፈራ ነው። ወይ የዛን ቤት ቪዲዮ ማን ይመስላችኋል የሚለቀው? ሀይሚ ናት ወይ ሀይሚ ናት ወይ የተንቢ ናት። ለማንኛውም ማርክ ደግሞ እንግዲህ ጥሩ ጥሩ የምትላት ጓደኛ አጋጥሞ ልክ እንደና አብርሽ እንድንድርህ ተፍ ተፍ በልልን። መልካሙን እድል እንመኝላችኋለን። መልካም ጋብቻ።